ሀይሚዬ ትላንትና ጉድ ተሰርታለች። ሙቤ እንደኮንሽላታ ወርቄንም ምኔንም ተወሰደብኝ ስትለው አንቺ ደህና ነሽ ሌላው ይገዛል ትላለች ይላል ሙቤ። ሙቤ ምን ነው ሁሉንም ነገር ተወስዶባት እንዴት እሷ ደህና ትሆናለች? እሷም እኮ ምንም ደህና አይደለችም። የለም ሁሉ ነገር ተወስዶባታል ማለት ነው። የሮታ እህት ሜላት ደግሞ ሚስጥር አወጣች። ሚስጥሩን ዝርግፍግፍ አደረገችው። የአብርሽና የሮታ ነገር፣ የሰርጉ ነገር፣ የዱባው ነገር ተሰረዘ፣ ውሸት ነው አሉ። አቤት አብርሽ አብርሽ እንደው ተዋረድህ፣ እንደው ምን ይሻልሃል? እንደው ኧረ ተው እባክህ እባክህ እውነቱን አውጥተህ መሸበት ደር። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ደህና ናችሁ? ያለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትላንትና በቀደም ዕለት ሙቤና ሀይሚ ሙቤ ጉድ ሰርቷት ነበረ። ትላንትና ደግሞ እሷ እንግዲህ ያበደ ነገር ነው የሰራ የለም ማለት ነው። የእውነት እንግዲህ ብሩኬ ተዘርፈሃል፣ ምንም አያለፋህም ማለት ነው። ብሩኬ ምንም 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 በቃ ጥቅም የለህም። ሀይሚ ከአንተ ውጭ ሆናለች ማለት ነው። ምንም ነገር የለም። ሁለመናዋን ወስደውባታል። እንዴት መመለስም አይቻልም። ወርቅ ግን ይገዛል፣ ስልክም ይገዛል። ያኛው ነገርስ ታዲያ እንዴት ነው የሚገዛው? አቤት ብሩኬ እንደ ብሩኬ እንደው ከስረሃል። ለማንኛውም አሁን ምን ይበቃ ይሆን? የወርቁንስና የስልኩንስ የሻንጣው ነገር ይገዛል። ሌላው ነገር ሄደ በቃ መቼም አይመለስም ማለት ነው። ስለዚህ ሙቤ እንግዲህ እንትና ብሩኬ እንግዲህ እርምህን አውጣ ማለት ነው። ትተህ አዲስ አበባ ለአዲስ አበባ ስትንከራተት ሚስትህ ተወዲህ ደግሞ ያው ችግር ደርሶባታል ማለት ነው። ጉድ ነው። የሮታ እህት ደግሞ ሚስጥሩን ዘረገፈችው። አቤት ሚስጥር፣ አቤት ሚስጥር! እንደው እና አብርሽ እንደው ቢቀርባችሁ ምን አለበት ለሰው ሰውን ባትዋሹ እውነቱን ብትናገሩ እውነትን ተናግሮ መሸበት ብታድሩ ምን ችግር አለው? እንዲያው መቼም ቢሆን እውነትና ጨረቃ መደበቅ አይቻልም። እባካችሁን ተናገሩ ማለት ነው። እውነታችሁን ተናገሩ። ምንድን ነው ውሸት ተወዲያ ተወዲህ ማመሳቀል ማለት ነው። ስለዚህ እሷ ዛሬ ሚስጥር አወጣች ማለት ነው። እና እንግዲህ ቪዲዮውን እስከ መጨረሻ ድረስ ተከታተሉ ማለት ነው። እንግዲህ ሙቪ እንዳያችሁት ትናንትና በጣም ተናዷል። እሷ ግን ሀይሚዬ በጣም ሰርታለታለች ማለት ነው። ያበደ prank ነው የሰራይለት የእውነት መጀመሪያ በሳቅ የጀመርኩት በሳቅ ጨርሼዋለሁ ቪዲዮ ማለት ነው። በጣም ነው ደስ የሚለው። ሁላችሁም ገብታችሁ ማየት ትችላላችሁ። ሙቪ ላይ ሙቪ ምስኪን ሰውና የዋህ ሰው ነው። ስለዚህ ሄዳችሁ ቪዲዮውን እውለት ማለት ነው። አይከፈልበትም። በጣም ደስ የሚል የሚያዝናና ነው። በጣም ተቆጥቷል። ግን አንደኛው ጓደኛው ነበር ያው እንዳያውቀው ፊቱንም ጠረዝረዝ ብሎ ነበረ። ስለዚህ አናጋሪውም ይሄ ነበረ። እንዲህ የልይቱ የትወነዋ በጣም ነው የገረመኝ ማለት ነው። እኔ እንጃ በቃ እንደዚህ በመሆኗ እንደዚህ በማድረጓ ገርማኛለች ማለት ነው። ስለዚህ ሀይሚዬ ተሳክቶልሻል። ያበደ prank ነበረ እና እንግዲህ ለማንኛውም ደስ ይላል፣ ቀጥሉበት። ሙቤ ግን ተቆጣ፣ እየጎተተ እኮ ይዞ ሄደ ማለት ነው። እንዴ አንተ በቀደም ዕለት እኮ ማለት ነው ሙቤ፣ ኧረ እኔ በረኪና አልጠጣ ነው ለእናቴ ለነጋሽዬ ለሁሉም ነገር በቃ ቻው በይ ቻው በይልኝ እያልክ አሁን እሷ ታዲያ በጣም prank ደግሞ ተደራረበባት። ይህ ብሩኬ አድርጓታል። ብዙ ሰው ብሩኬንም አንድ ቀን ማስለቀሱ አይቀርም፣ ታስለቅሰዋለች ብዬ እጠብቃለሁ። ለማንኛውም ብሩኬ ተበልተሃል ማለት ነው። ተበልተሃል፣ ምንም አያለፋህም። ሀይሚ ያው ሁለመናዋ ተወሰደባት። እንግዲህ ምን ይበቃ ይሆን? እና እንግዲህ ሙቤ በጣም ተቆጥቷል። ሙቤ የዋህ ሰው ነው የእውነት ምስኪን ደስ የሚል። ስለዚህ በጣም አሪፍ አሪፍ ቪዲዮ ትናንትናና በቀደመ ደስ የሚል ቪዲዮ ሰርተዋል ማለት ነው። ሁላቸው አይከፈልበትም። እንግዲህ ሜሪና ሜሊት ነው ሜሪ የምትባል የሮታ እህት ደግሞ የዛሬው የአበዴ ሚስጥሩን ዘረገፈችው። ሰርጉም ሊሰረዝ ነው፣ ሽምግልናውም ሊሰረዝ ነው። እንደ 2 ቀን ቆይታ በሶስተኛ ቀኗ ይኸው ቪዲዮ ልትለቅ ነው ማለት ነው። ቪዲዮ እንግዲህ የሚለቀቀው ማታ ነው ማለት ነው። ማታ ሁላችንም እንጠብቃለን። ምን ከሰዓት ነው ያለችው። እንግዲህ ከሰዓት ስንት ሰዓት ላይ እንደምትለቅ እንግዲህ አናውቅም። ለማንኛውም ያው ሚስጥር ልዘረግፍ ነው። አብርሽና ሩታዬ ጉድ ሆነዋል። ምንም አያለፋችሁም ማለት ነው። ስለዚህ እናንተ እውነቱን ወይ ተናገሩና ከላስ የወጣ ይውጣ እንዴ። ለስራ ከሆነ የምትገናኙ ለስራ ነው። የሆነች ልጅ ደግሞ comment ብትጽፍ ምን ብትል ጥሩ መሰላችሁ?
እህትሽ ከዚህ ከነገር ውስጥ ወጣች ድረስ መቼም ቢሆን ዝም ማለት የለብሽም፣ ያኔ መከራከር አለብሽ ምናምን ምናምን ትላለች። እሷ ራሷን ጥላለች፣ አብዳለች። በቃ ሮታ ምንም ነገር የለም፣ ራሷን ጥላ አብዳ ነው ጨርቋን ጥላ ይሄድ ይላሉ። እና ስለዚህ ለማንኛውም እህትሽም ዝም ማለት የለብሽም ምናምን ይሏታል ማለት ነው በ comment። አረ comment ጻፊዎች እውነት እያሰባችሁ ብትጽፉ ጥሩ ነው ብዬ ነው የማስበው። እሷ እኮ ባለፈ ተናግራለች። እኛ ምንም ብንባባል ምንም ታላቅ እህቴ ነች፣ የፈለገችውን ብናገርም ብናገራትም እህቴ ነች፣ ዞረን ዞረን እንገናኛለን ብላለች። ካላስ እነሱ ዞሮ ዞሮ መገናኘታቸው አይቀርም እና እናንተ ደግሞ ጣልቃ እየገባችሁ ያልሆነ የሆነ ነገር comment ብትጽፉ ምንም ጥቅም የለውም ማለት ነው። ባለፈ ፍቅርና አብርሽ እንደዛ ስትደራረጉ አትራሱ ቤተሰብን ትትዘቀዝቁ በ comment በቱክቱክ ብዙ ነገር ስታስተላልፉ ዞረው ዞረው እነሱ ግን ታረቁ ማለት ነው። ስለዚህ የማይጠቅም ነገር አትጻፉ ማለት ነው። አዲ ምን ችግር አለ ዝም ብትሉ? ዝምታ እኮ ወርቅ ነች። ዝምታ እኮ ወርቅ ነች መቼም ብትሆን ማለት ነው። ስለዚህ የማያገባችሁ ውስጥ ገብታችሁ ብዙ ነገር ባትናገሩ ጥሩ ነው ብዬ ነው የማስበው። ለማንኛውም ቪዲዮውን ጠብቋት፣ ከሰዓት ለቃለሁ ብላለች። እንግዲህ የእሷ ነገር ምኗም አይታወቅም፣ የምታወራውንም አታውቀውም። ዝም ብላ ያው እንደፈለገ ታወራለች። እና አብርሽም ደግሞ እውነትና ውሸትን ምንም የምናውቀው ነገር የለም። እኛ የማንኛችሁ እውነት እንዲሆን እኛ የምናውቀው ነገር የለም ከሁላችሁም ማለት ነው ሲቀደም እና ይመቻችሁ። እኛ ለማንኛውም እንጠብቃለን። እና እንግዲህ ሽስሙ ይሄ ማን ነበር? ሙቪ እኮ ራሱ ጃኬት ሁላ ተወስዶብሃል። አይ ሙቪ የእውነት የዋህ ሰው ነው። አንተንም እኮ እንትሽ ስሙ ማለት ነው ሙቪን ራሱ እኮ በርብረው ሁለመናውን እኮ ይዘውበት ሄደዋል ማለት ነው። አይ አይ አንተስ ነገር እንደ የሙቪን ነገር አይደለም። ተናድጄብሃለሁኝ። እንደው አንደኛውን እዛው ጭንቅላቱን ብታፈርሰው ጥሩ ነበረ። እና ማንኛውም እንግዲህ ይመቻችሁ ውዶቼ። በጣም አሪፍ ቪዲዮ ነበር ሀይሚዬ የሰራሽው። ሀይሚ ጀግና ልጅ ነሽ፣ የሆነ ጎበዝ ነሽ። በጣም አሪፍ አሪፍ ትወናዎችን ትችያለሽ። እንደዚህ አብራችሁ እውነት አንቺና ሙቤ ብትሰሩ በጣም ነው ደስ የሚለው። እሱም ቢሆን በጣም ጎበዝ ነው፣ አንቺም ጎበዝ ነሽ ማለት ነው። ስለዚህ ቀጥሉበት። ፈጣሪ ፍቅር ይስጣቸው። የእውነት እንደ ትናንትና የእናንተ ቪዲዮ በቀደመትና ትናንትና እንደዘና እንዲያደረገኝ በጣም ነው የእውነት እስከ መጨረሻ ያየሁት አዝናንቶኛ ማለት ነው። ሁላችሁም ውለታ አይከፈልበትም። እና ውድ የተከበራችሁ የቻናል ተከታታዮች እንግዲህ ሁላችሁም ለምታበረታቱ ከጎን የሆናችሁ እንዲሁም like ም share እንዳደረጋችሁ subscribe እንዳደረጋችሁ ከልብ ነው የማመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ ውዶቼ። እንግዲህ የዛሬው አጠር ያለች ቪዲዮ ነች። በሌላ ቪዲዮ እስከምንገናኝ።